የመጣ ነው። ታሪኩ ታምራቱ እጅግ ሰፊ የሆነ ቦታ ነው። መምህራችን በሚገባ መምህር ብርሃኑ ሁላችን እድለኞች ነን። ብዙም ባናገኛቸው መምህራን ጊዜ ኖሯቸው እንደው ከኛ ጋር አብረው ሊቆዩ የማይችሉ መምህራን አጋጣሚም የእግዚአብሔር ፈቃድም ሆኖ በመካከላችን ተገኝተው ብዙ ልምዳቸውን እውቀታቸውን እዚህ ቦታ ረዥም ጊዜ ጥናት ያደረጉ ትልቅ ሰዎች በመካከላችን አሉ። ብፁዕ አባታችንም አብረው ማለት ያሉ። ስለዚህ በመካከላችን አንድ ብፁዕ አባት አስከትሎ መሄድ ማለት ትልቅ ነገር ነው ለእኛ እንደ እድል የሚቆጠር።
ቤተ ሳይዳ ነው እንግዲህ ይህ ነው የበጎች በር ሲባል የነበረው፣ ከብቶች እረኞች የሚቀመጡበት።
አምላካችን እግዚአብሔር ሆይ በምሕረትህና በቸርነትህ በይቅርታ ጠብቀህ ከዚህ ሰዓት ከዚህ ድረስ ስላደረስከን እናመሰግንሃለን።
አሜን።
አምላካችን እግዚአብሔር ሆይ ቀኑን የበረከት ቀን አድርግልን።
አሜን።
ተቀበልልን። አገልግሎታችን በጽናት ተቀምጦ ተመልከትልና አምላካችን ሀገራችን ለሕዝባችን ሰላምን አድልልን።
አሜን።
በረከተ መስቀሉ ከሁላችን ጋር ይሁንልን።
አሜን።
መድኃኔዓለም ክርስቶስ ሆይ ለእኛ ስትል ቀራንዮ አደባባይ ራቁትህን የዋልክ የተገረፍክ የተቸነከርክ፣ አሁንም ያ ምሕረት ለእኛ ለሁላችን ይደረግልን።
አሜን።
ይቅርታ ከሁላችን ጋር ይሁንልን።
አሜን።
ሰላም እንዳሳደርክ በሰላም አውለን፣ በዓሉንም የበረከት በዓል አድርግልን። በረከት እንዳትለየን አባታችን ሆይ እያልን እንለምንሃለን። እሺ፣ አሁን ወንጌሉን እናነባለን። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበር። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለህ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። በወልድ የሚያምን የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ።
አረፍ አረፍ። አሁን ይሄ እዚህ ያለንበት ቦታ ሁለት ነገሮች ናቸው፣ መሰረታዊ ነገሮች የምንጎበኛቸው። መጀመሪያ ወደ ታች እንዳትወርዱ፣ አሁን የወርደው እስካሁን እየደከሙ ያሉ እናቶች አሉ። ጉድጓድ ነው፣ ረጅምም ነው እና ይሄ በወንጌሉ በዮሐንስ ወንጌል ምዕራፍ 5 እንደሰማችሁት የመጻጉዕ የተባለው 38 ዓመት ከአልጋው ላይ ተጣብቆ የነበረው ሰው የተፈወሰባት ቦታ ናት። ያቺ ቤተ ሲዳ ወይም በዕብራይስጥ ቤተ ሲዳ ይሉታል። ቤተ ሳይዳ የበጎች የመጠመቂያ ቦታ ማለት ነው። ዛሬ ዲያቆን ደረጀ ለእናንተ ዳገቱን ለመውጣት እንዳያስቸግራችሁ ብለው በአዲሱ አንቀጽ እንግዲህ ኢየሩሳሌም ትላንትና እዛ ተነግሯቸዋል። ስምንት በሮች አሏት አይደለም? እርግጥ ኢየሩሳሌም በተለያየ ዘመን የተለያዩ በሮች ነው ያሏት። በዳዊት ዘመን የነበራት በር በመጀመሪያው አንድ ነው የነበረው። በኋላ በነህምያ ዘመን ወደ 13 አንቀጾች ነበሯት። ይሄ አሁን ስምንቱ በቱርኮች ዘመን የተሰራችው ኢየሩሳሌም አናቅጽ ናቸው። ስምንተኛውና አዲሱ መግቢያ የሚባለው ዛሬ እኛ የገባንበት ነው። መግባት ብዙ ጊዜ የተለመደው በዚች በታችኛዋ በበጎች በር ወይም ደግሞ Lions Gate በሚባለው ስሙ። አንዳንዶቹ በሮች አራት አምስት ስም አላቸው። በነገራችን ላይ እንደዛ ስም አላቸው። ለምሳሌ ትላንት ከርቀት ያየነው ያ Golden Gate የሚባለው ምሕረት በር ይባላል። የተለያዩ ስሞች አሏቸው። የተለያዩ ስሞች አሏቸው እና ይሄ Lions Gate ወይም የአናብስቱ አንቀጽ የበጎች በርም ይባላል። ለምንድን ነው? አይሁድ በፋሲካቸው ቤተ መቅደሱ እዚህ ቅርብ ስለሆነ፣ ይሄ አሁን ትናንት ያሳየናችሁ Dome of the Rock ላይ ስለነበረ የመስዋዕቱ በጎች የሚታጠቡበት መጠመቂያ ቦታ ነው ይሄ ቦታ ማለት ነው። እና በዚህ በመጠመቂያ ቦታ ደግሞ አንዳንድ ጊዜ መልአኩ እየወረደ ውሃውን ያናውጥ ስለነበረ በዚያ ቀድሞ የገባ ሰው ይፈወስ ስለነበረ ብዙ ሰዎች እዚሁ ልክ እንደኛ ሀገር ጠበልተኛ እንደ ሸንኮራ እና እንደ አንዳንድ እንደ አሳ ጊዮርጊስ በሽተኛ የሚበዛባቸው የጸበል ቦታዎች የሉ፣ ልክ እንደዚያ በጣም ብዙ ሰዎች ይቀመጡበት የነበረ ነው። እና በዚያ ጌታ በነበረበት በተገለጠበት ዘመን ትናንት ተናግሬዋለሁ። በጣም ብዙ የመስዋዕት እንስሳ ነው የሚመጣ፣ የተመረጡት ይታጠባሉ። እጅግ ትርምስ የነበረበት ቦታ ነው። በዚያ ነው እንግዲህ አንድ ሰው 38 ዓመት እዚሁ ተቀምጦ ኖሮ ጌታ ልትድን ትወዳለህ ብሎ የፈወሰው። እና ይሄ ወንጌሉ ተነቦልናል። ለእኛም አምላካችን እግዚአብሔር የፈውስ የበረከት ያድርግልን።
አሜን።
ሁለተኛው ይሄ ቤተክርስቲያን የቅድስት ሐና ቤተክርስቲያን ነው። የካቶሊኮች ቤተክርስቲያን ነው። የቅድስት ሐና ቤተክርስቲያን ነው። ትንሽ ከዚህ ቤተክርስቲያን ቀጥሎ ያለው የእመቤታችን ወላጆች የኢያቄምና የዘካርያስና የኤልሳቤጥ ግቢም እዚህ ነው። እዚህ ግቢ ውስጥ እንደሆነ ነው የሚታመነው። እነሱ እዚህ ኢየሩሳሌም ናቸው። እና የኢያቄምና የሐናም የኢያቄምና የሐና ግቢያቸው ማለት ነው። ዘካርያስና ኤልሳቤጥ ሳይሆን የኢያቄምና የሐና፣ ዘካርያስና ኤልሳቤጥ የዮሐንስ ወላጆች ናቸው። እሱ ሌላ ቦታ ነው። እና የእነሱ መኖሪያ ይሄ ነው። እና እነዚህ ቦታዎች ይህን ነው የሚያስረዱ፣ የኢያቄምና የሐና ቦታ መኖሪያ። ሁለተኛ ደግሞ 38 ዓመት ተኝቶ የኖረ ሰው የተፈወሰበት ቤተ ሲዳ ያ መጠመቂያው ነው። በጥንት አምስት መመላለሻዎች ነበሯት ይላል። እንግዲህ ቦታዎቹን ይሄን ካየን ትንሽ አንዲት መልእክት ብቻ ላስተላልፍ። ከበዓሉ በኋላ አባቶችም አሉ፣ በየቦታው እያስተማሩ ትምህርት እየሰማን እንሄዳለን። ይሄ 38 ዓመት የጠበቀውን ሰው ጌታችን በዚህ ቦታ ልትድን ትወዳለህን ብሎ ማዳኑ ብዙ መልእክታትና ብዙ ምስጢራት ያለው ነው። መጀመሪያ ራሱ በሽተኛው የሚደነቅ ነው። ለምንድን ነው የሚደነቀው? 38 ዓመት እሱ እንደተናገረው ሰው የለኝም ነው ያለው። ማንም ሰው ሳይኖረው፣ የሚያገላብጠው የሚያነሳው ሳይኖረው፣ ምናልባት የሚጎበኙ ሰዎች ያሉት ያው እንደ ማንኛውም ችግረኛ ችግረኛ ስለሆነ እዚያ ወድቆ ስለሚኖር 38 ዓመት በሙሉ የኖረው በሰዎች ምጽዋት እንደሆነ ይታወቃል። ስለዚህ ከምጽዋት በቀር፣ ለምጽዋት ካልሆነ በቀር የሚጎበኙ ሰዎች ያልነበረው ሰው ነው የነበረው፣ ማንም ተስፋ የሌለው። እና ከኛ መካከል ምናልባት አንዳንዶቻችን እንደኔ ያለ የተሰቃየ የታመመ መከራ ያየ የለም የሚል ሰው ሊኖር ይችላል። ግን የዚህ ሰው ያህል የተቸገረ ሰው ሊኖር ይችላል? 38 ዓመት ከቤት ውጭ የጸበል ቦታ አልጋ ላይ ተጣብቆ እንግዲህ ተመልከቱ፣ መንቀሳቀስ አይችልም። እንደው ሌላውን የተፈጥሮ ሕግን አስቡት። ይሄ ሰው እንዴት ሆኖ ነው የኖረው? መቼም የበላ የጠጣ የሚቀጥለው የተፈጥሮ ሕግ አለ አይደለም? እንዴት ሆኖ ኖረ 38 ዓመት? እና በዚያ ጊዜ ነው እንግዲህ ጌታ የደረሰለት። እና ከዚህ ሰው የምንማረው እስከ መጨረሻው ድረስ ተስፋ አለመቁረጥ። ክርስቲያን 38 ዓመት እድናለሁ እያለ እንግዲህ አቅም የለውም። አንድ ሰው ነው የሚድነው። መልአኩ በወረደ ጊዜ ዘመድ ያለው ቀድሞ ይገባል እየረዳው ማለት ነው። አይደለም እንዴ? ይሄ ሰው ረዳት የለው። ማን ረዳት ይሆነኛል ብሎ ነው 38 ዓመት የጠበቀው? እና ማንኛችንም ቢሆን ምንም ችግር ቢኖርብን፣ ምንም ፈተና ቢኖርብን፣ የመጀመሪያው በክርስትና ውስጥ የሌለው ነገር፣ በክርስቲያኖች ውስጥ የሌለው፣ በእውነተኛ አማኞች ውስጥ የሌለው ተስፋ መቁረጥ የሚባል የለም። በአባባል ክርስቲያን ተስፋ አይቆርጥም ይባላል አይደል? እኛ ተስፋ እንቆርጣለን ማለት ክርስቲያን ለመሆን ደረጃ አልበቃንም ማለት ነው። በነገራችን በሕይወት ክርስቲያን ከሆን በመጠመቅ ክርስቲያን ልንሆን እንችላለን። በሕይወት ክርስቲያን ከሆን አይኖርም እኛ ውስጥ ራሱ። ለምሳሌ አሁን አንድ እንስሳ እንስሳ ከሆነ ቃል የለውም፣ እንደኛ አይነት ቋንቋ የለውም አይደለም? እንስሳ በመሆኑ። ሰው ደግሞ ሰው በመሆኑ ቃል አለው፣ ንግግር አለው። በሽታ ሌላ ነገር ካልገጠመው በቀር አይደለም እንዴ? ከተፈጥሯችን ጋር የተገናኘ ልክ ይኸው በተፈጥሯችን ጋር ከእንስሳ የሚለየን አንዱ መናገር እንደሆነ ማሰብ እንደሆነ ሁሉ ክርስቲያን ስንሆን ልክ በተፈጥሮ በእንስሳና በሰው መካከል እንዳለው ልዩነት በሕይወት ክርስቲያን ስንሆን በምንም መንገድ በውስጣችን የሌለው ቢኖር ሊኖር የማይችለው ተስፋ መቁረጥ። እግዚአብሔር ተስፋ መቁረጥን ያስወግድልን። ተስፋ ካለ ደግሞ አንድ የማይቀር አካል አለ። ምክንያቱም ራሱ ተስፋ ክርስቶስ ነው። ክርስቲያን ሌላ አይደለም። ተስፋ ማለት ለዛ ነው ክርስቲያን ከሆን ተስፋ አንቆርጥ የምንለው። ክርስቲያን ከሆን ክርስቶስ አለ። ክርስቶስ ካለ ተስፋ መቁረጥ የለም። ተስፋ መቁረጥ ከሌለ ክርስቶስ አለ። ሁልጊዜም ተስፋ ክርስቶስ ነው። ክርስቲያን እና ተስፋ ማድረግ ከዚያ ውጭ በሽታ ሁሉ መጥፎ አይደለም። ደግሞ ክርስቲያኖች ምን እነግራችሁ የታመመ ሁሉ መፈወስ አለብኝ ብሎ ማሰብም የለበትም። መጣር አለብን እንደ ሰው። ካልሆነ ግን ከሞት ጋር ከሌላ ነገር ጋር የሚያገናኘው ነገር የለም። እንዲያውም አንዳንድ በሽታዎች በጣም ጠቀሜታ ሊኖራቸው ይችላል። ነፍስን ለማዳን ክርስቶስ የሰጣቸው የነፍስ ሕክምናዎች ሊሆኑ ይችላሉ። ልክ አሁን ሐኪሞች ለስጋችን ሕክምና የሚሰጧቸው የተለያየ አድካሚ ነገሮች አሉ አይደለም? ከአመጋገብ ጀምሮ እንደዚያ የነፍስ ሕክምና ሆኖ ያገለግላል። እና ተስፋ መቁረጥ የለብንም። በሽታ ሁሉ ጎጂ አይደለም። ከሁሉም መዳን አለብን አትበሉ። ፈቃድህ ከሆነ ልዳን፣ ፈቃድህ ደግሞ መታመሜ ከሆነ ልታመም። እንዲያውም ብዙ ቅዱሳን መታመምን ሁልጊዜ የመስቀለ ክርስቶስ መሳተፊያ መንገድ አድርገው የሚጠቀሙ አሉ። እና አንድ ቅዱስ አንድ በዘመኑ ሁሉ በሽተኛ ነበር። አንድ ዓመት ጤነኛ ሆኖ ኖረ ይላል። እና አንድ ዓመት በሙሉ ሳያመው ሲቀር ወደ ቤተ መቅደስ ገብቶ ጌታችን ጠይቀው፣ አንድ ዓመት ሙሉ ሳትጎበኘኝ የከረምከው ምን አድርጌ አስቀይሜህ ነው ብሎ እግዚአብሔርን ጠየቀው ይላል። ይገርማል። እንዲህ ብለው እግዚአብሔርን የሚጠይቁ ቅዱሳን ነበሩ። ለምን? የበረከት ምንጭ አድርገው ስለሚቀበሉ። በትዕግስት ለሚቀበሉት የበረከት ምንጭ ነው። በትዕግስት ለማይቀበሉት ግን ያማርራሉ። ተስፋ በውስጣቸው አይኖርም። ክርስቶስ የላቸውም ማለት ነው። ይጎዳሉ ማለት ነው። ከእንደዚህ ያለ ጉዳት አምላካችን እግዚአብሔር ይጠብቀን። ስለዚህ ባጭሩ ቦታዎች እነዚህ ናቸው። ጊዜያችን ለመጠቀም ዛሬ ስቅለት ስለሆነ በኋላ ምንም እንደሌላው ዘመን ግፊያ ባይኖርም እዚያ እኛ ቦታ ስንሄድ ደግሞ የቦታ ችግር ስለሚኖር ባጭሩ ወደዚያ መኖር መሄድ ይኖርብናል ይመስለኛል። ይህችኑ በጸሎት አድርገን አባታችን አጠቃለውልን ማሳሰቢያ ካለን ለዲያቆን ደረጀ ሰጥተውን ወደዛ ወደ ጲላጦስ አደባባይ መሄድ ይቻላል።
ይህ እንግዲህ የኢያቄምና ሐና ቤት የነበረው
ያለንበት ግቢው እንዳለ የጴንጤናዊው የጲላጦስ ግቢ ስለሆነ የጥንት መጠሪያው ፖኒኬ ይሉታል በእነሱ ቋንቋ፣ እንደ ቤተ መንግስት ማለት ነው። አሁን ያለንበት ቤተ ክርስቲያን ነው። ግን ጥንት ግቢው ልክ ወደዚህ ወደ ግቢው ስንገባ በሩ ጀምሮ የግንቡ ፖኒኬ ይሉታል። የጲላጦስ ግቢ ቤተ መንግስት እንደማለት ነው። እና በዚህ አሁን ብፁዕ አባታችን ወንጌሉን ሲያነቡልን እንደሰማችሁ፣ ወንጌሉ ሲነበብ እንደሰማችሁ ሶስት ነገሮች ናቸው ባጭሩ የሆኑት በዚህ ቦታ። የመጀመሪያው ትናንትና እዛ ጌቴሴማኒ የእመቤታችን መቃብር ቦታ አይታችሁት እንደሆነ ከጎኑ እዚህ አካባቢ ነው ጌታ ይሁዳ አሳልፎ የሰጠው፣ ጠቁሞ ያስያዘው ማለት ነው። ከዚያ በኋላ በዚህ በመንገዱ በኢየሩሳሌም በዚህ በ Church of እንትን በዚህ በ Dome of the Rock በታች ባለው በአስፋልት ወደ ግራ ወደዚያ የምትሄድ ቀጭን ደረጃ አለች እና Holy Stairs ይሏታል። ቅዱስ ደረጃ ማለት ነው። ጌታችንን በእግር እየጎተቱ እየደበደቡ የያዙት አይሁድ የወሰዱት ያንን ተከትሎ ወደ ሊቀ ካህናቱ ግቢ ነው። እሱ ምዕራብ እንትን ደቡብ አቅጣጫ በዚያ ባልኳችሁ ደረጃ ወስዶ እዛ ላይ ያደሩት። እግዚአብሔር ከፈቀደ እንጎበኘዋለን። ከግንድ ጋር ከምሰሶ ጋር አስረው ያሰሩበት ሁሉ እዛ አለ። እዚያ ሲገርፉ ነው ያደሩት። እነ ቅዱስ ጴጥሮስ እየተከተለው ሄዶ እንግዲህ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የተባለው ቦታ የተፈጸመበትና ዶሮ የጮኸበት ያ የዶሮ ምልክት ምናምን ሁሉ አለ። ነገ ወይም አንዱን ቀን እንጎበኘዋለን። ከዚያ በኋላ በጠዋት ቅድም ማቴዎስ ወንጌል ምዕራፍ 27 ቁጥር 1 ጀምሮ እንደሰማችሁት ያመጡት ወደዚህ ወደ ጴንጤናዊ ጲላጦስ ግቢ ነው እና ከዚህ ከ14ቱ ምዕራፎች ውስጥ ሁለቱ ናቸው እዚህ ቦታ የተፈጸሙት። የመጀመሪያው ፍርዱ ነው። ፍርዱ ወደዛ አካባቢ አሁን ይሄ የተዘጋው ቤት አካባቢ ነው እና ከዛ ከተፈረደ በኋላ ይሄ ቅድም ሲነበብ በወንጌል የሰማችሁት ነገር ከተደረገ በኋላ እነሱ ምንድን ነው ያደረጉት? መጀመሪያ ልብሱን አወለቁ፣ ቀይ ልብስ ከለሜዳ አለበሱት። ከዚያ በኋላ ገረፉት። ከዚያ በኋላ የእሾህ አክሊል ራሱ ላይ ደፉበት። እነዚህ ከዚህ ስንገባ በቀኝ በኩል እንደገባን ወይም አሁን ስንወጣ የምናየው Church of Flagellation ይሉታል። የተገረፈበትና አክሊለ ሦክ የደፋበት መታሰቢያ ነው።
ይሄ ደግሞ መስቀሉን የተሸከመበት ቦታ ነው። ከዚያ በኋላ የመስቀሉ ጉዞ የሚጀምርበት ቦታ ይሄ እና አሁን ያለንባት ክርስቶስ መስቀሉን ተሸክሞ ወደ ቀራንዮ ጉዞ የጀመረባት ቦታ ናት። በመስቀሉ መድኃኔዓለም ክርስቶስ ሁላችንን ይፈውሰን። ከዚህ በኋላ ይህንን ከዚህ ጀምሮ ትንሣኤውንና ስቅለቱን ሲያስቡ ወደ ጎልጎታ መጓዝን መስቀል ተሸክሞ ያስጀመረው ሕርቃል የሚባል ንጉሥ ነው። ሕርቃል እንደምታውቁት እኛ ጾመ ሕርቃን የምትል ጾም አለች። ነቢይ ጾም ሲገባ የመጀመሪያው ጾም አይደለም። ሕርቃል ፋርሶች በ614 አካባቢ 10 እስከ 14 ባለው መጥተው ኢየሩሳሌምን አጥፍተው መስቀሉን ፋርስ ወስደውት ነበረ። ከዚያ በኋላ ሕርቃል እንደገና ሄዶ 7 ዓመት ያህል ተዋግቶ መስቀሉን ይዞ ከመጣ በኋላ መስቀሉን ከዚህ ክርስቶስ ከተሰቀለበት ቦታ ጀምሮ መስቀሉን ተሸክሞ በዚች አሁን የመስቀሉ መንገድ ወይም ጉዞ በሚባለው ቀራንዮ ድረስ የወሰደው በሕዝብ ታጅቦ ለመጀመሪያ ጊዜ ሕርቃል። ከዚያ ጊዜ ጀምሮ የመስቀል መታሰቢያ በዓልና በተለይ የስቅለት በዓል ዕለት ክርስቲያኖች አሁን እዚህ እንደሚያደርጉት ይሰጣሉ። መስቀል ተሸክሞ መጓዝ የተጀመረው ከዚያ ከሕርቃል ዘመን በኋላ ነው ማለት ነው። አሁን 14ቱ ምዕራፎች ውስጥ ሁለቱን ነግሬያቸዋለሁ። ስለዚህ እዚህ ግቢ ውስጥ የተፈረደበት ይቺ ያለንባት ደግሞ መስቀሉን የተሸከመበት ቦታ ነው። ሶስተኛው ከዚህ ቀጥሎ የምናገኘው ጌታችን መስቀሉን ለእሱ ክብር ይግባውና መስቀሉን ተሸክሞ የወደቀበት ቦታ ነው። መስቀሉን ያጠኑ ሰዎች ክብደቱ ሲናገሩ ወደ 500 ፓውንድ፣ 516 ፓውንድ ይሉታል። ወደ ኪሎግራም ሲቀየር ወደ 3 ኩንታል የሚጠጋ አካባቢ ማለት ነው። የሰማችሁ ነው። የመስቀሉ ክብደት ያን ያህል ወደ 3 ኩንታል የሚጠጋ እና መስቀሉ ምን ያህል ከባድና ትልቅ እንደሆነ አስቡ። ያንን ተሸክሞ ነው ጌታችን የተጓዘ። ይሄ በስዕል ላይ በዚህ አሁን ለፊልም የተሰራው መስቀል ካምሯቸው አስወጡት። የተሰቀለበት መስቀል ቁመቱ ከፊልሙ ላይ ከምናየው ያጠረ ነው። ይሄ የፊልሙ ለፊልም ብለው በጣም አርዝመውታል። ቁመቱን አርዝመው እንትኑን አሳስተውታል። ክብደቱ ትልቅ ነው፣ ቁመቱ ግን አጠር ያለ እንደሆነ በጥናት የታወቀ ነው። እና መስቀሉን ያው በእኛ ግማዶ አለ፣ በተለያየ ሀገር ግማዶ ተወስዷል። የመስቀሉ በረከት ይደርብን። እና ይሄ የመስቀል መሸከም ባህል ሕርቃል የጀመረው ነው። ግን ክርስቲያኖች ዛሬ አሁን ለመታሰቢያነት ለበረከትም እያልን መስቀሉን ልንሸከም ልትጋፉ ትችላላችሁ። እንደዛ አትጋፉ። እንዲያውም በትህትና ለሚፈልግ እያደረስን በትህትና ለሌሎች ቅድሚያ ከሰጠን የበለጠ ዋጋ እናገኛለን። እውነተኛው መስቀል መሸከም የሚባለው መከራ መታገስ ነው ክርስቲያኖች፣ እንጂ ይሄ ዛሬ እዚህ በኪራይ የያዝነውን መስቀል መሸከም አይደለም። መስቀለ ክርስቶስ መስቀሉን ይሸከም ይከተለኝ የሚወድ ራሱን ይካድ መስቀሉን ተሸክሞ ይከተለኝ ያለው መከራ ይቀበል ማለት ነው በደስታ። በነገራችን ላይ መከራ ለመቀበል ክርስቶስ የሚመርጠው ሰው መጀመሪያ ራሱን የካደ ሰው። ራሱን የካደ ማለት ምን ማለት ነው? የራሱን ፍላጎት የካደ ለሌሎቹ ቅድሚያ የሚሰጥ ማለት ነው። አሁን እኛ አይታችሁ እንደሆነ የኛ ፍላጎት ነው የምናስቀድመው አይደለም። መቀመጫም ቅድሚያ ለኛ ነው የምንለው። ጸበልም ቢሆን ማንኛውም ነገር ቢሆን ቅድሚያ ለኛ ነው የምንለው። ቅድሚያ መሸከም ቅድሚያ እንደዚህ ያለው ክርስቶስ የሚከተል ሰው አለ። ክርስቶስ ራሱን ይካድ፣ ራስ መካድ የራስን ፍላጎት ክዶ የሌሎቹን ማስቀደም። ዛሬ የመስቀል ዕለት ይችን ለመለማመድ ካልሞከር መቼም ይሄን የመለማመድ ተስፋ የለንም ክርስቲያን። ስለዚህ ቅድሚያ ለሌሎች እንዲያው እዛም ሄደን ስንሰግድም የስቅለት ዕለት እንጣላለን። ይገርመኛል። በቃ ልንጸድቅ መተን ማለት የስቅለት ዕለት እንኳን ትንሽ መከራ ብንቀበል ምን አለ? ብንገፋ እንዲያው የሆነ ነገር ቢገጥመንም ከመስቀሉ መሳተፍ ማለት ያ ነው። በነገራችን እና ዛሬ በትዕግስት ሳንሻማ ሳንጋፋ እንደዚህ ሳናደርግ ለማሳለፍ አምላካችን እግዚአብሔር ይርዳል። ማሳሰቢያም ነው፣ ትምህርትም ነው፣ ሃይማኖትም ነው። መስቀል መሸከም ሃይማኖት ነው፣ ክርስቲያኖች ሃይማኖት ነው። ስለዚህ በትዕግስት በስነ ስርዓት ይሄ ራስ ወዳድ ሰልፊሽ ሳንሆን ራሳችን እንዲሁ በቤታችን በሌላው በሌላው ራስን መካድ ቢያቅተን ዛሬ ራሳችን መካድ መጀመር አለ። ራስን ከካድ የሚቀጥለው ደረጃ መስቀል መሸከም ነው። ያቺ መከራ እንሸከማለን፣ ወደ ድነት እንሄዳለን። እና ሶስተኛው ራሱ ጌታችን የወደቀበት ነው። አራተኛው ቦታ እመቤታችን ንጽሕት ቅድስት ድንግል ማርያምን ያገኘበት ቦታ እንደሆነ ይታመናል። እመቤታችን ከእሱ አልተለየችም፣ የምናምነው እንደዛ ነው። ግን እንግዲህ ያው በትርምስ መሀል ስለሆነ እንደገና ፊት ለፊት የተያዩበት ቦታ ሊሆን ይችላል። በዚያ እናምናለን። አምስተኛው ስምዖን ቀሬናዊን ጎትተው ከጌታ ጋር መስቀሉን ያሸከሙበት ቦታ ነው። ስድስተኛው በእኛ ትውፊት የጲላጦስ ሚስት እንደሆነች ይታመናል። በእኛ ትውፊት ታውቃላችሁ፣ በወንጌሉ እንደተነበበው ራእይ አይቻለሁ፣ ህልም አይቻለሁ ብላው መልእክት ልካበት ነው ጲላጦስ እጁን የታጠበው፣ ታውቃላችሁ አይደለ? እና እሷ እንደሆነች ይታመናል። በላቲኑ ቬሮኒካ ተብላ መጠሪያው፣ አሁን Saint ቬሮኒካ ሁሉ ይሏታል። ግን መጠሪያ ስሟ አይደለም። በእኛ ትውፊት ራሱን የቻለ ስም አላት። እሷን ያገኘበት ነው። ቬሮኒካ ማለት በላቲን እውነተኛ የክርስቶስ ገጽ ወይም የፊቱ ስዕል ማለት ነው። እና ይቺ ሴት መጥታ ጌታችንን ላቡና ደሙ አንድ ላይ እየወረደ ስታገኘው ተገርፎም ስለነበረ የያዘችውን አሁን እንደ ስካርፍ ያደረጋችሁትን ልብስ ለጌታችን ወርውራ ሰጠችው። ጌታ ፊቱን ላበቱንና ደሙን በእሷ በሰጠችው አክሊለ ሦኩ በላዩ ላይ ስላለ ደሙ ስለሚወርድ በዚያች ጨርቅ ጥርግ አድርጎ ሰጣት። ሲሰጣትና ስታየው የክርስቶስ መልኩ ልክ እንዳለ ተስሎበት አገኘች። የእሱ መልክ በልቡናችን ይሳልብን ይደርብን። ከልቧ ትወደው ስለነበረ ታዝንም ስለነበረ ክርስቶስ መልኩን ስሎ ሰጣት። ከምንወደው ከሆነ ዛሬ ክርስቶስ በልባችን መልኩን ይስልብናል ክርስቲያኖች። እና እያወራን እየተጋፋን እየተሳለቅን መሄድ ሊሰቅሉ የወሰዱት የአይሁድ ወገን ነው የሚያደርግ። እያዘን አቤቱ ማረን፣ ይቅር በለን፣ ምሕረትን አድርግልን እያልን ምንሄድ ከሆነ ደግሞ ልክ ክርስቶስ መልኩን ከተሳለባት ስሎ ከሰጣት ሴት ቁጥራችን ተደርጎ ፍቅሩ ያድርብናል፣ መልኩ ይሳልብናል፣ ጸጋው ይሰጠናል። ከእነዚህኞቹ ወገን ለመሆን አምላካችን ያብቃል። እና ዛሬ አትሳለቁ፣ ክፉ አትናገሩ። ዛሬ ክፉ የሚናገር ተገፋው እንዲሆንኩ የሚል በሙሉ የአይሁድ ወገን ነው። በእውነቱ ዛሬ ክርስቶስን ሕማም ስለኛ በፈቃዱ የተቀበለውን መከራ እያሰብን በትዕግስት የምንጓዝበት ነው። ከቬሮኒካ በኋላ እና በሱ በዚህ በእውነተኛ ገጽ መልክ ስዕል ስሟ አይታወቅም ብለው ቬሮኒካ አሏት እንጂ መጠሪያ ስሟ አይደለም። ሰባተኛው እና ከሱ ቀጥሎ ያለው ደግሞ ለሁለተኛ ጊዜ ጌታ መስቀሉ እንደተሸከመ የወደቀበት ነው። ቅድም እንዳልኳችሁ መስቀሉ በጣም ከባድ ነው። ፍጹም ሰው ስለሆነ በአምላክነቱ ዓለምን የተሸከመው ክርስቶስ ነው። ዓለምን እንዳለ ፍጥረትን በሙሉ የተሸከመው እሱ ግን ፍጹም ትሑት ስለሆነና በሰውነቱ ስለሆነ ያን መከራ የሚቀበለው እንደ ሰው ከባድ ስለነበረ ሁለተኛ ጊዜ ወድቋል። ስምንተኛው የኢየሩሳሌም ቆነጃጅት መጥተው እያለቀሱ የተከተሉበትና ያገኙበት ነው። ጌታም ለእኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ ብሏቸዋል። ምክንያቱም አይሁድ በዚያ ልቡናቸውን በማደንደናቸው ምክንያት የሚጠብቃቸውን መከራ ያውቃል። በ7 ዓመተ ምህረት ጥጦስ መጥቶ ኢየሩሳሌም ላይ የወደቀው የደረሰባቸው መጨፍጨፍ አስገራሚ ነው። ከዚያ በኋላ ጠፍተው ለ2000 ዓመት በዓለም ተበትነው ከዚያ በኋላ ሁሉ ደሙ በልጆቻችንና በልጅ ልጆቻችን ላይ ይሁን የሚለው ሰምታችሁታል አይደል? ከዚያ በኋላ ያ ደም የተከተላቸው የጀርመኑ ናዚ 6 ሚሊዮን አይሁድን በአንድ ጊዜ እስከ ማስጨፍጨፍ የደረሰውና ሁሉ መከራ የዚህ ውጤት ነው። አምላካችን እግዚአብሔር ሳናውቅ በተሳልቆ ከደመ መስቀሉ መዳን ቀርቶ መርገም እንዳንቀበል በቸርነቱ ይጠብቃል። እና ስምንተኛው እሱ ነው። ዘጠነኛው ሶስተኛ ጊዜ የወደቀበት ነው። ቦታው ስንደርስ እናየዋለን። የኢትዮጵያ ቤተክርስቲያን መግቢያ በር ላይ ነው ያለው። የግብጾችና የኛ መግቢያ ላይ ነው ያለው። ምናልባት ጊዜ ካለን ቀራንዮን ማየት ስለሚኖርብን መንገዱን ልንቀይረው እንችላለን። ትንሽ ወደ ደቡብ አቅጣጫ ሄደን በጀርባ ገብተን ቀራንዮ፣ ከዚያ በኋላ ከ10ኛው ጀምሮ ያሉት ከስቅለቱ ጋር የተገናኙ ናቸው። ልብሱን እንደገና አለበሱት የሚል ሰምተናል አይደለም? እንደገና ሊቸነክሩት ሲሉ 10ኛው ምዕራፍ ልብሱን ያወለቁበት ነው። በግልጽ ይሄ ነው ተብሎ የሚታይ ቦታ የለውም። እዚያው ቤቶች ቤተ መቅደሶቹ ስለተሰሩበት። 11ኛው መስቀሉን አጋድመው እዚያ ላይ ጌታን የቸነከሩበት ነው። ከዚያ በኋላ 12ኛው መስቀሉ የቆመባት ቀራንዮ ናት። 13ኛው በመስቀል ላይ ከሞተ በኋላ 13ኛው ከመስቀል ላይ አውርደው የገነዙበት ነው። 14ኛው እና የመጨረሻው ምዕራፍ ጌታችን ለስም አጠራሩ ክብር ምስጋና ይግባውና የተቀበረባት ቦታ ናቸው። እና ከዞርን በኋላ ሶስቱን ቀራንዮ የቆመባትን፣ ቀራንዮ የተሰቀለባትን፣ ተሰቅሎ የሞተባትን፣ አውርደው የገነዙበትን እና መጨረሻ ላይ የተቀበረበትን ቦታዎች ይጎበኛሉ። ዛሬ ካልቻል ሌላ ቀን እንጎበኛቸዋለን። ወደ ስነ ስርዓት ከገባን አንድ ማሳሰቢያ እነግራቸዋለሁ እኔ ከመጨረሻ በፊት። አንደኛ ቦታዎቹን አሁን ስንደርስ እናሳያቸዋለን። ቀራንዮ ያቺ ክርስቶስ የተሰቀለባት ቦታ ልክ የመስቀሉ የነበረበት ቦታ ልክ እንደዚህ ሆኖ ይሄን ጠረጴዛ የሚመስላላት ልክ እንደዚህ መንበር ነገር ነው እና ከስር ነው እንደዚህ ሰው እየመጣ እየሰገደ የሚሄደው። እና ይሄ ሲሳለም ምናልባት ዘንድሮ ሰው አነስተኛ ስለሆነ ነው እንጂ ዓለም በሙሉ እነዚህን ቦታዎች ይሳለማል። ስለዚህ ለአንድ ሰው ምናልባት 30 ሰከንድ ቢሰጠው፣ እየሰማችሁ ነው አይደል? ዘንድሮ ምናልባት አንድ ደቂቃ ሊደርስም ይችላል ሰው ካልከፋ። እየሰማችሁ ነው።
የሚደረገው ምንድን ነው? እዚያ ቦታ ወሬ የለም። ግሪኮቹ በተለይ ባለቤቶቹ የእኛን ሰው እየጎተቱ ነው የሚጥሉት። የእኛም ስለ ስራ ስለማናውቅ አራት አምስት ሰው አንድ ሰው ይመጣል። ሌሎቹ የሚያደርጉት ምንድን ነው? ሰልፍ ይያዛል። ከልክ አባቶች እዚያ የተቀመጡበት ቦታ እስከዚህ ቦታ ድረስ ነፃ ይሆናል። እየሰማችሁ ነው አይደለ? ነፃ ይሆናል። አንድ ሰው ልክ እዚያች የመጨረሻው ከእሱ በፊት አንድ ሰው እስከሚቀር ድረስ በልቡና አይምሮውን ስብስብ አድርጎ እየጸለየ ጌታ ሆይ ይቅር በለኝ፣ በመስቀል ላይ ሆነህ ስለ እኔ ሞተሃል፣ በእኔ ውስጥ ያለ ኃጢአቴን ግደል፣ ኃጢአቴን አስተስርይ፣ በደሌን ይቅር በለኝ እያለ በፍጹም ተመስጦ ሳይገፋ ሳያወራ እየጸለየ ልክ የእሱ ቦታ ተራ ሲደርስ ሄዶ ሰግዶ መነሳት ነው። ቅድም እንዳልኳችሁ በብልጠት አይጸደቅም። ክርስቲያኖች እየሰማችሁ ነው አይደል? በርህራሄ በትህትናና በመታዘዝ ነው። እና ሌሎቹም አሁን በስልጣኔም ጭምር ለሌላው ሰው እንዲደርሰው ተሳልመው አንድ ስመው ብድግ ነው የሚሉ። የእኛ አንዳንዱ ሰው ቆሞ ይተባበሳል። ምን ያን ጊዜ ይመጡና እየወረወሩ ይጥሏቸዋል። የባሰ ውርደትም ነው። እንደኛንም እንዳልሰለጠንም እንደ ስስታምም እንደ ስግብግብም እያዩ ይነቅፉናል። እንደ ክርስቲያን የማይቆጥሩ። ምክንያቱም ክርስትና ማለት ለሌሎች ቦታና ጊዜ መስጠት ነው። እየሰማችሁ ነው አይደል? ስለዚህ እዛ ቦታ ስንደርስ መሻማት፣ መጋፋት፣ ተሰብስቦ አንድ ላይ መግባት ይህ ነውርና የሚያስጸይፍ ነገር ነው። በተራ በስነ ስርዓት እየጸለይን በተመስጦ ሆነን ልክ የእኛ ተራ ስንደርስ ጸሎታችን ጨርሰን ሄደን ስመን ሰግደን ስመን ብድግ እያሉ እየወደቁ መስገድ አይደለም። ወደዚያች ገብቶ ተሳልሞ መውጣት ብቻ ነው። ይህን እንድናደርጉ በትህትና እናሳስባችኋለን። የመስቀሉ በረከት በሁላችን ላይ ይደርብን። በየደረጃዎቹ ቦታዎችን እናያለን። የጀመርነውን በጸሎት እንፈጽማለን። ብፁዕ አባታችን ጸሎት ያደርጉልን።
Hello. በዛ ያው በብረቱ አውጡ ከፈለጋችሁ። ራም አልበላ።
ቤታችሁ ጠፋ ነው።
ኧረ ዝም በል። የተሻለ ቆርጣችሁ ይቅር ብያቸዋል። ይብላኝ ለእሱ እናንተ ለጠበቀ።
አንተ አልጠበቅከንም።
እኔማ።